ዛሬ ማምሻውን አዲስ አበባ ያለው የአሜሪካ ኤምባሲ ለኢትዮጵያውያን አዲስ ማስታወቂያ አውጥቷል። ይህም ማስታወቂያ እንግዲህ ከዚህ በፊት እንደምናውቀው ወደ አሜሪካ አገር አንድ ሰው ሲሄድ የሚሰጠው የቪዛ ቆይታ 2 ዓመት ነበረ። ይህንን አስመልክቶ ከአሜሪካ የውጭ ጉዳይ ሚኒስቴር በተላለፈ ትዕዛዝ መሰረት ማምሻውን አዲስ አበባ ያለው የአሜሪካ ኤምባሲ ከ2 ዓመት ወደ 3 ወር ዝቅ አድርጎታል። ከኢትዮጵያ ወደ አሜሪካ በተለያዩ ቪዛዎች የሚሄዱ ሰዎችን የአሜሪካ ኤምባሲ ማስታወቂያ እዚህ ጋር እንደምትመለከቱት እንደሚናገረው most non immigrant visas ነው የሚለው። አብዛኞቹ ከአሜሪካ ኤምባሲ የሚሰጡ ቪዛዎች የቆይታ ጊዜያቸው ለ3 ወር ብቻ እንዲደረግ ተወስኗል ነው የሚለው። ይህንንም ተከትሎ ታዲያ ከዚህ በፊት በነበረው ልምድ መሰረት አንድ ሰው የ2 ዓመት ቪዛ ሲመታለት ፓስፖርቱ ላይ አሜሪካ ሀገር ያ 2 ዓመት እስካላለቀ ድረስ በፈለገው ጊዜ መመላለስ ይቻል ነበረ። አሁን ላይ ግን ይሄኛውም አካሄድ ተሰርዞ አንድ ሰው የ3 ወር ቪዛ ነው የሚሰጠው። ወደ አሜሪካ አንድ ጊዜ ከሄደ በኋላ ተመልሶ እንደገና ደግሞ ወደ አሜሪካ መሄድ አይቻልም። አንድ ጊዜ ብቻ ነው አሜሪካ ገብቶ መውጣት የሚቻለው፣ መመለስ እንደማይቻል የአሜሪካ ኤምባሲ ማስታወቂያ ይህንን አውጥቷል። አሁን ያለው የአሜሪካ መንግስት የውጭ ሀገር ፖሊሲው እጅግ በጣም የተዘበራረቀና በየጊዜው የሚለዋወጥ መሆኑን አስተውለናል። የአሜሪካ መንግስት ከዚህ በፊት ከዲቪ ጋር በተገናኘ ወደ አሜሪካ እንዲመጡ የምንፈልገው በትምህርት መስክ ዲግሪና ከዛ በላይ ሰርተፍኬት ያላቸውን ነው በማለት ለተማሪዎች የበለጠ ማነቃቂያ እንዲሆን ተናግረው ነበረ። አሁን ላይ ግን ከባለፈው ወር ጀምሮ የተማሪዎች ቪዛ ቀጠሮ ካላቸው ውጪ አዲስ ቀጠሮ እንዳይያዝም የአሜሪካ መንግስት በተለያዩ ሀገራት ላሉ ኤምባሲዎች ያስተላለፈው። ይህንን ተከትሎ ከዚህ በፊት አሜሪካ ከእነዚህ ሀገራት የሚመጡ ህዝቦች በአገሬ ውስጥ ሽብርን እየፈጠሩ፣ ለህዝቤ ራሱ ስጋት እየሆኑ፣ ለእኛም እድገት ጠር እየሆኑ ከመሆናቸው አንጻር ከእነዚህ ሀገራት ከዚህ በኋላ ወደ አሜሪካ ሰዎች እንዲመጡ አንፈልግም ሲሉ 12 ሀገራትን አግደው ነበረ። ከሳምንታት በፊት ደግሞ የአሜሪካ ኤምባሲ ከውጭ ጉዳይ ሚኒስቴር ተላልፏል ተብሎ በብዙ ሚዲያዎች የተላለፈው ዜና እንደሚያመለክት ከሆነ እንደገና 36 አገራትን እዛ ውስጥ በማካተት ወደ አሜሪካ እንዳይመጡ ቪዛ እከለክላለሁ ሲል የአሜሪካ መንግስት አዲስ እቅድ እንደያዘ ያመለክታል። ከነዚህ መካከል ታዲያ የኛዋ ኢትዮጵያ አንዷ እንደሆነች ብዙ ማስረጃዎች እየቀረቡ ይገኛሉ። ከዚህ ጋር በተገናኘ እንግዲህ የአሜሪካ ኤምባሲ ትናንት ያወጣው ተመሳሳይ ሁኔታ በተለያዩ አፍሪካ ሀገራት እንደ ናይጄሪያ፣ ጋና ያሉ ላይ ተተግብሮባቸዋል። አሁን ያለው የአሜሪካ መንግስት የውጭ ጉዳይ ፖሊሲውን አስመልክቶ በተለያየ ጊዜ ተለዋዋጭ የሆኑ ሀሳቦች ስለሚያመጣ እንደዚህ ብሎ በእርግጠኝነት መተንበይ በጣም አስቸጋሪ ነው። አዲስ አበባ ያለው የአሜሪካ ኤምባሲ ባሉት የ social media ላይ ነው ይህንን ያሳወቀው። በፌስቡክ እንዲሁም ደግሞ በኤክስ ገጹ ላይ ነው ይህንን አዲስ የቪዛ ፖሊሲ ያስታወቀው። በተመሳሳይ ሁኔታ ባለፈው ይህ እዚህ የምትመለከቱትን ቪዲዮ ሰርቼላችሁ ነበረ። ቻይናዊ በመሆኑ እና አሜሪካ ሀገር ካሉት ተማሪዎች አንደኛ ከመውጣቱ የተነሳ በአሜሪካ አገር ውስጥ የመንግስት ዩኒቨርሲቲዎችን ጨምሮ ወደ 16 ዩኒቨርሲቲዎች ይህንን ድንቅ ተማሪ አንቀበልም ሲሉ እነ ዴሊ ሜል፣ የተለያዩ ትልልቅ የአሜሪካ አገር ሚዲያዎች ዘግቦ ነበረ። አሁን በአሜሪካ እና በተለይ የእሷ ተፎካካሪ በሆኑ ሀገራት መካከል ያለው የእድገት ሁኔታ እጅግ በጣም ከመጥበቡ የተነሳ በመካከል ክፍተት እንዲኖር አዲስ የውጭ ጉዳይ ፖሊሲ እንደጀመሩ ከዚህ መረዳት እንችላለን። ይሄ እንግዲህ የሚያሳየው በሀገራት መካከል ሰውኛ ባህሪ እንዳለ ጭምር። ለምሳሌ ከአሜሪካ የሚወጡ የተለያዩ የቴክኖሎጂ አፕሊኬሽኖችን ብንመለከት መጀመሪያ አሜሪካ ላይ ወይም የተመረጡ የተወሰኑ ሀገር እንደ እንግሊዝ፣ እንደ ጀርመን ወይም ደግሞ አውሮፓ ውስጥ ያሉ የተወሰኑ ሀገራት ላይ ብቻ ነው ያ application እንዲሰራ የሚፈለገው። እንደ ChatGPT ወይም ደግሞ እንደ Google Bard ይህንን መመልከት እንችላለን። መጀመሪያ እነሱ በደንብ ከሰሩ በኋላ በእነርሱ ህዝብ፣ በእነርሱ ተጠቃሚዎችና በሌላው ዓለማት ተጠቃሚዎች መካከል ልዩነት የሚኖርበት ራሱን የቻለ የጥናት ሂደት አለው። ልክ እዛ ጋር ሲደርስ ለሌሎችም ዓለማት እየተለቀቀ ይሄዳል። ይህ በእንዲህ እንዳለ እንግዲህ ቴክኖሎጂውን በአዲስ ምዕራፍ በአዲስ አብዮት የጀመሩት እነ ChatGPT ከነሱ በጣም የላቀ፣ የቻይናው ደግሞ DeepSeek እንዴት ይዞ እንደመጣ ራሱ ሊያውቁ በማይችሉበት ሁኔታ አፈትልኮ ወጥቶ ሲያዩ የደነገጡ ይመስላሉ። ይህን ደግሞ በተለያዩ ማስረጃዎች መመልከት ይቻላል። ስለዚህ ከዛ ጋር በተገናኘ አሁን አሜሪካ በትምህርትም እንዲሁም በተለያዩ ያሉት እድገቶች ላይ ከእርሷ እየላቁ ሌሎች ሀገራት እንዳይሄዱ ገደብ እየሰራች መሆኑ እንመለከታለን። ከዚህ ውጭ ደግሞ እኔ በጣም የሚያስገርመኝ አሜሪካ ሀገር ውስጥ ያሉ አንዳንድ ባለስልጣናት አነጋጋሪ ለመባል የሚዲያ ሰዎችን ጨምሮ ሕያው አምላክ ላይ፣ እግዚአብሔር ላይ የሚያላግጡት ነገር በጣም አስገራሚ ነው። ሰሞኑን እንግዲህ እንደተመለከትነው ከሆነ የቴክሳስ state አገረ ገዢው ምንድን ነው ያሉት? እግዚአብሔር ራሱ በዚህ አገር ላይ ህገወጥ ነዋሪ ሆኖ ብናገኘው ከማባረር ወደኋላ አንልም ሲል ነው የተናገረው። እንግዲህ የውጭ ፖሊሲያቸው ከሰው አልፎ ራሱ እግዚአብሔርን በመናገር እነሱ ያወጡት ፖሊሲ የማይለወጥ እንደሆነ በመናገር ላይ ናቸው። ስለዚህ የውጭ ፖሊሲያቸው ለተወሰነ ጊዜ ወይም ደግሞ ከዚህ በኋላ ለረጅም ዓመታት ለየት ያለ እንደሚሆን ይጠበቃል። በራሳቸው ገንዘብ ላይ እንግዲህ በእግዚአብሔር ታመን፣ በዚህ ወረቀት አትታመን የሚል ተጽፎ እያለ ነው ይህንን አንዳንዶች የሚሉት። በመጽሐፍ ቅዱስ ላይ በመጨረሻው ዘመን የስድብ አፍ ተሰጠው ይላል። እንግዲህ እግዚአብሔርን፣ እግዚአብሔር ያለበትን ይሳደብ ነበረ ይላል። ለዚያ ምልክት መነሻ እንደሆነ ከዚህ ማረጋገጥ እንችላለን። ከዚህ ጋር በተገናኘ ወደ አሜሪካ የምትጓዙ እንዲሁም ደግሞ ከአሜሪካ የምትወጡ ሰዎች ብዙ እቅድ ሊኖራችሁ ስለሚችል ማንኛውንም ነገር ውሳኔ ውስጥ ከመግባታችሁ በፊት፣ ከአሜሪካ ከመውጣታችሁ በፊት ያላችሁን document በደንብ ማጣራት አለባችሁ። አዲስ አበባ ያሉት የአሜሪካ አምባሳደር ከዚህ በፊት ባስተላለፉት መልእክት ላይ ከኢትዮጵያ ወደ አሜሪካ የሄዱ፣ በሐሰተኛ መንገድ በውሸት ጋብቻ የሄዱ ካሉ ንገሯቸው፣ ስለዚህ እያንዳንዱን መረጃ እናጣራለን ብለዋል። ከዛም ጋር በተገናኘ በተለይ የተማሪዎች ደግሞ ቪዛ apply በሚያደርጉበት ጊዜ ያላቸው social media ፌስቡክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ቲክቶክ እያንዳንዱ ይበረበራል ተብሏል። F1 ቪዛ በሚባለው category ውስጥ ያሉ የተማሪዎች ሌሎችም አይነት ቪዛ እንደ J ቪዛ አይነት ቪዛዎች እናንተ apply በምታደርጉበት ጊዜ የእናንተ social media ላይ የምትጠቀሙት account በአግባቡ መበርበር አለበት። እናንተ ስለ አሜሪካ ያላችሁ አመለካከት እዛ ላይ ተለጥፏል አልተለጠፈም፣ የእናንተን አስተሳሰብ በትክክል ማወቅ አለብን የሚል ፖሊሲ የአሜሪካ የውጭ ጉዳይ ሚኒስቴር ከዚህ በፊት አውጥቷል። እና በዚያ መሰረት ይህ ሲባል የእናንተን ፌስቡክ አሜሪካ ኤምባሲ ውስጥ ያሉ officer ኦች ወይም የሚመለከታቸው ሰራተኞች ቁጭ ብለው ልክ እናንተ ፌስቡክ እንደምታዩት ሲያዩ ይውላሉ ማለት አይደለም። እንግዲህ ከ computer programming ጋር በተገናኘ ያለው አሰራር ራሱን የቻለ፣ ይህንን ሂደት የሚከተል ራሱን የቻለ አልጎሪዝም አለ። ያንን አልጎሪዝም ተከትለው ነው ኮዱ implement የሚሆነው። እንግዲህ ያ code implement ሲሆን ልክ ለምሳሌ አሁን ፌስቡክ ላይ ሰዎች በእናንተ ገጽ ላይ እንዳይጽፉ የምትፈልጉት ነገር ሲጻፍ reject መደረግ ያለበት ጥሩ ያልሆኑ ቃላት ያንን መርጣችሁ ልትጨርሱ አትችሉ። እንግዲህ እናንተ የራሳችሁን መርጣችሁ ማስገባት ትችላላችሁ። ነገር ግን ጥሩ ያልሆኑ፣ ትክክል ያልሆኑ ቃላት database አለው ራሱን የቻለ። ያንን ቃላት አምጥታችሁ ኮፒ አድርጋችሁ ታስቀምጡለታላችሁ። ስለዚህ ሰዎች comment በእናንተ ገጽ ላይ ሲጽፉ እነዛን ቃላት reject ያደርጋቸዋል። ልክ ቲክቶክ ላይ ደግሞ ሰዎች ለእናንተ message ሲጽፉላችሁ review comments የሚል አለ። እሱን check እንድታደርጉ recommend ያደርጋችኋል። ያን check ካደረጋችሁ በኋላ በቲክታክ account ኣችሁ ላይ የስድብ የሆኑ ቃላት ወይም ደግሞ አላስፈላጊ ጥራዝ ነጠቅ የሆኑ ቃላትን filter ያደርጋል። Filter ያደረገውን እናንተ ናችሁ review የምታደርጉት። ልክ እንደዛ ሁላ አሜሪካ ኤምባሲ ውስጥ ቪዛ የሚሰጡ ሰራተኞች በተመሳሳይ መልኩ ከፌስቡክ፣ ከቲክታክ፣ ከዩቲዩብ ከነዛ ድርጅት privilege ይሰጣቸዋል ለቪዛ interview የሚያደርጓቸውን ግለሰቦች። ከዛም በኋላ በዛ በተሰጠው database መሰረት የእናንተ account ገብቶ run ሲደረግ እነዛ ትክክል ያልሆኑ፣ በአሜሪካ መንግስት የማይፈለጉ ቃላት ያንን እያንዳንዱን አውጥቶ ያስቀምጥላችሁ። በዚያ መሰረት ትገመገማላችሁ ማለት ነው። በተመሳሳይ መልኩ እዚህ የምትመለከቱትን በቲክቶክ account ላይ የለጠፍኩላችሁን ይህንን post ከዚህ በፊት ይህ የምትመለከቱት የ21 ዓመት ኖርዌጂያዊ እንግዲህ ቱሪስት ነው፣ በየሀገሩ ይዞራል። ልክ አሜሪካ ሀገር እንደገባ ነው airport ላይ ስልኩ check የተደረገው። የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ ስዕል አለ እዛ ውስጥ በ meme ተሰርቶ በካርቶን የተቀለደበት ተሰርቶ አለ። ስለዚህ እዛ ያሉ airport ውስጥ ያሉ ያንን check ሲያደርጉ ያንን image እንዳዩት automatically reject ተደርጌያለሁ ብሎ ነው ይሄ post ባለፈው እኔም የጻፍኩላችሁ። ስለዚህ በተመሳሳይ መልኩ እንደዚህ አይነት ፍተሻዎች ስላሉ በአሜሪካ ሀገር የምትኖሩ ትውልደ ኢትዮጵያውያን ናችሁ መርሳት የሌለባችሁ፣ የፈለገ አሜሪካ ሀገር የትም ሀገር ላይ እስከ ጥግ ብትኖሩ፣ የፈለገ ሀብት ቢኖራችሁ፣ የተወለዳችሁበት እትብታችሁ የተቀበረበት አገር ላይ ለእናንተ የሚያስፈልጋችሁን ጥሪት ማስቀመጥ ይጠበቅባችኋል። እናንተ እዛ ያላችሁት የሰው ሀገር እንደሆነም ማወቅ አለባችሁ። የትም ሀገር ላይ ሆኖ ያላችሁበት የሰው ሀገር ስለሆነ የዛን ሀገር ፖሊሲ በምንም መልኩ ልትቀይሩ አትችሉ። ስለዚህ ራሳችሁን ነቃ ብላችሁ ራሳችሁን እየተመለከታችሁ ነገሮችን እየገመገማችሁ አካሄዳችሁን እንድታደርጉ እመክራለሁ።